ዛሬ እኛ ትንሽ ስንወፍር አህ በምን ልቀንስ፣ ትንሽ ስንቀጥን እንዲሁም ምን በልቼ ልወፍር። ይህ አይደለም ስለ ሰውነት ስለ አካላችን ነው የምንጨነቀው። ላኪን ስለ ሞተችው ቀልባችን ተጨንቀን መድኃኒት የምንፈልግላቸው ወላሂ ቁጥራችን ትንሽ ነው። አላህ ረሕመት ያደረገላቸው ሰው ሲቀር ከሞት ቀልብ በላይ ሞት የለም። ለዛም ነው ማሊክ ብኑ ዲናር ረሕመቱላሂ ዐለይሂ ምን አሉ? يعني ما ضرب عبد بعقوبة أعظم وأشد من قسوة القلب። ባሪያው ከባድና ትልቅ በሆነ ማለት ነው ቅጣት አልተመታም ከቀልብ ያኒ ድርቀት የበለጠ። አላህ ስብሓነሁ ወተዓላ ቀልብህን በቀስወተል ቀልብ፣ በቀልብ ድርቅና ማለት ነው የቆለፋት በዛ የመታክ እንደውም ሞተሃል የለህም። ስለዚህ እኽዋኒ ዛሬ ወላሂ በዓለም ላይ ብዙ በተናጠል በጀማዓ የሚገደሉ በተለያየ ዓለም ሙስሊም እህት ወንድሞቻችንን እናያለን። በተለያየ ሚዲያም እናያለን። እጃችን ላይ ይዘን በምንዞረው ሞባይላችን በተለያየ ማለት ነው social media ላይም እናያለን። እያየን ግን አላህ ራህመት ያደረገለት ሰው ሲቀር በሺ በሚሊዮን የሚገደሉ ወንድሞች ደማቸው እየፈሰሰ እያየን እየተመከርን አይደለም። ቪዲዮን እናያለን፣ እናሳልፋለን። የሚስቆ ሲመጣ እንስቃለን፣ ትንሽ እንወርዳለን። የሚያስለቅስ ከሆነ አህ እንዴት ያሳዝናሉ፣ እናሳልፈዋለን። አህዋላችን ይሄ ነው። እንኳን ልንገሰጽበት፣ እንኳን ልንመከርበት፣ እንኳን ቀልብ ረጥባ ልናለቅስበት፣ ወላሂ ሁላችንም ደርቀናል። እኔ የምናገረውን ስናገር ያለው እንዳይመስላችሁ፣ ሁላችንም ወላሂ በቀልባችን ሞተናል። ይህንን አምነን መቀበል አለብን። ዛሬ ሁላችንም competition ኣችን ዱንያ ነው። እኔ ለምን ሰራችሁ፣ ለምን አገኛችሁ፣ ለምን ዱንያን ፈለጋችሁ አይደለም። ግን ስንገናኝ የምናወራው እውነት እንነጋገር ስለምንድን ነው? ዩሱፍ እንደው ማለት ነው ቀልብ እንዴት ነው ያለችው? ወንጀል ስትሰራ ይሰማል። ከመስጂድ ስትርቅ ማለት ነው ቀልብህ ራቀች ብላ ትገስጽሃለች። ቁርአን ሳትቀራ ስትቀር በቀን ለምን አልቀራችም ብላ ቀልብህ ማለት ነው እንደው ያኒ ትከሳለች። ይህንን እንጠያየቃለን። ስንገናኝ ሰራ፣ ወጣ፣ አገኘ፣ ለፋ፣ ቆረጥ፣ ይሄ ነው ስንሰባሰቡ። ተው ስለ ያኒ ከመስጂድ ውጪ ወላሂ መስጂድ ውስጥ ራሱ ወሬያችን ይሄ ነው። ታዲያ ለምንድን ነው ቀልብ ማትደርቀው? ሙስሊም አህዋሉ መሆን የነበረበት ሲገናኝ ሰላሙ አለይኩም፣ እንዴት ነህ? ቤተሰብ ሰላም ነህ? ደህና ነህ? እንደው ከቀልብህስ በኢባዳስ እንዴት ነው ያለኸው? ይህንን የለም አህዋላችን። ግን ሰሓቦችን ስታያቸው ተዓለው ኑእሚን ቢህ ሳዓ፣ ተዓለው ኑእሚን ቢላሂ ሳዓ፣ ሲተቀማመጡ ለትንሽ ሰዓት በአላህ እንመን ይሉ ነበረ። ቀልባቸውን ይፈትሹ ነበር። አንድ ወንድም የአንድ ወንድም ቀልቡን፣ ያቀም ወንድም ይሄኛውም ማለት ነው ቀልቡን ይፈትሻል። ቅድም እንዳልኳችሁ አብረን ተቀማምጠን ወላሂ ምልላችኋለሁ ስለ አኸራ ጉዳይ እኔ ከሚቀማመጠው ሰዎች ጋር ያነሳው እንዳውም ሁሉም ሞባይሉን ያያል። ሁሉም ጉዳያኒ ማለት ነው ከመስጂድ ወይንም ያንን መጅሊስ ለቆበት የሚሄድበትን አህዋል ይፈልጋል። እንበታተናለን። እስቲ ስለ ዱንያ ቁጭ ብለን እናውራ። አንድ ሰው ሲንቀሳቀስ፣ አንድ ሰው ሲነሳ እናየም። በል እኔም ማለት ነው እኔ ጋ ያለውን እጨምርበታለሁ፣ ያኛውም ጀግና ሆኖ ያንን ማለት ነው ይጨምራል። አህዋላችን ይሄ ነው። ሐታ መስጂድ ውስጥ ወላሂ እኽዋኔ፣ እኔ የምጮህበት ምክንያት አብቻ አይደለም፣ ወይንም ጨርቄን ጥዬ አይደለም። ለራሴ የምፈልገውን ለእናንተ ስለምፈልግ ነው። ስንገናኝ እስቲ ስለ አኸራ የምንተዋወስ፣ ስንገናኝ አህዋላችን ስለሚያስተካክል ነገር እንነጋገር። ስንገናኝ ስለ ነገ የሚጠቅመንን ነገር የምንነጋገር። ስለ ስራው እንዳለ ሆኖ ስለ ቀልባችን እንነጋገር። ስለ ነገው ማለት ነው የምንገባበት ያቺ ጠባብ ስለሆነችው ቤታችን እንነጋገር። ወላሂ ነገ ትሸኙኛላችሁ፣ ከዛም ትረሱኛላችሁ።
ነገ እሳቸውን እንክያኒ ማለት ነው እንሸኛለን፣ እንረሳቸዋለን። ስለዚህ ስለዛሽ ቤት እንጨነቅ። ወላሂ ሙስሊም ሁሌም መጨነቅ ያለበት ስለ ኻቲማው ነው አይደለ እንዴ? ለዛም ነው ሱፊያን ተውሪ رحمة الله عليه بكى يوما ليلة إلى الصباح። ሱፊያኑ ተውሪ እንግዲህ ሱፊያኑ ተውሪ ሲጠሩ ማን እንደሚጠራ ዕልም ያላቸው ሰዎች ያውቁታል። ያኒ ብሽሩ ልሓፊ رحمة الله عليه ስለ ሱፊያኑ ተውሪ በሚናገሩበት ስል ምን ይላሉ? ሱፊያኑ ተውሪ في زمانه كأبي بكر وعمر في زمانهما። ሱፊያኑ ተውሪ ማለት በዘመኑ ልክ እንደ አቡበክርና እንደ ያኒ ማለት ነው ዑመር ነበረ። ያ ሰው ነበረ የሚያለቅሰው እና ከዕለታት አንድ ቀን አንድ ሌሊት ሙሉን እያለቀሰ አነጋ። ከዛ በኋላ فقيل له كل هذا خوفا من الذنوب። ሱፊያኑ ሰውሪ ሌሊቱን ሁላ ማለት ነው እስክትነጋ ያለቀስክበት ምክንያት እንደው የሠራኸው ወንጀል አሳስቦ ወንጀልን ፈርተህ ነው አሉት። እንግዲህ የኔና የእናንተን ወንጀል እኔ በሱ ቦታ ሆነን فقال يعني فأخذ تبنة ከመሬት ማለት ነው የእህል ገለባ የሆነች ነገር አንስቶ وقال الخوف أهون من هذا وإنما أبكي خوفا من سوء الخاتمة። ወንጀሌማ ከዚች ማለት ነው ገለባ ያነሰች ነው፣ ይህን ያክል የቀለለ ነው አለ። ወንጀል የለኝም ለማለት አይደለም። ነገር ግን ሌሊቱን እስከ ሱብሂ ማለት ነው ያለቀስኩበት ምክንያት ነገ ኻቲማዬ ምን ሆናል ብዬ ሳስብ ያ አሳስቦኝ ነው ማለቅሰው አለ። ዓሊምን ያስለቀሰ ጉዳይ እኔና እናንተስ? እኽዋኔ እንዳጠነከርኩባችሁ ይገባኛል። ግን ወላሂ በዓለም ላይ የምናየው ስንት ሰው እየሞተ ነው በቀን في غزة وفي لبنان وفي كل العالم አይደለ እንዴ? ሐታ ሀገራችንን ጨምሮ ሞባይል ላይ እያየነው እንስቃለን። ሞባይል ላይ እያየነው ደቂቃ እንኳን የለንም። ቶሎ አሳልፈን የሚያስቀንን ወይ እኛ የምንፈልገውን ነገር አግኝተን እስክናይ ድረስ እንኳን ሰብር አናረግም። ይሄ ሁላን ያመጣው ቀልብ ምን ሆና ነው? ደርቃ ነው። ወላሂ አላህ ስብሓነሁ ወተዓላ የረጠበች ቀልብ ይስጠን። እሱን የምትፈራ ልቦና አላህ ስብሓነሁ ወተዓላ ይስጠን። ቁርአንና ሐዲስ የሚገስጻቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። ህይወታችን በዱንያም በአኸራም በኢማኑ አላህ ስብሓነሁ ወተዓላ በሚፈልገው ነገር ያማረ አላህ ስብሓነሁ ወተዓላ ያድርግልን። አላህ የሞቱትን ሁላ ይዘንላቸው፣ የሄዱበትን ሀገር ሁላ አላህ ስብሓነሁ ወተዓላ ማለት ነው ሰላም ያደርግላቸው፣ ጀነትንም አላህ ይስጣቸው። በዚህ ሰዓት የታመሙ ሙስሊሞችን ሁላ በሁሉም ዓለም አላህ አፊያን ይስጣቸው። በዚህ ሰዓት በሰከራት ላይ ያሉ ያን ሰከራት ላይ ሞት ያን መሰከራት ሞት ላይ ያሉ ወንድም እህቶቻችንን በየትኛውም ዓለም ላይ አላህ ሰከራታቸውን ያግራላቸው። በዚህ ሰዓት ሞተው ወደ ቀብር እየገቡ ያሉ የገቡ ካሉም ማለት ነው አላህ የቀብሩም ማለት ነው ጥያቄን አላህ ያግራላቸው። በዚህ ሰዓት ታመው በየሆስፒታሉ የሚማቀቁ ሁሉ አላህ አፊያ ይስጣቸው። በዚህ አጋጣሚ እኽዋኔ ድሮ የምናውቀው አህዋላችን ሲቀየር በተለይ በዱንያ ጉዳይ ኒክ ኒክ አንበል፣ ስራ የለም ትንሽ ነው የሰራው ጠፋ አንበል። ቁሉ አልሐምዱሊላህ። ወላሂ እኔና እናንተ የምንበላው ምግብ ዛሬ ያልበላ አለ። እኔና እናንተ የዋልንበትን ሰላም ያልዋለ አለ። እኔና እናንተ ተኝተን የተነሳንበትን ፍራሽ የሚናፍቅ ብዙ ሚሊዮን ሙስሊም አለ። እኔና እናንተ የምንተነፍሰው አሁን ቁጭ ብዬ የምተነፍሰውን እስትንፋስ መተንፈስ የሚፈልጉ ብዙ ሙስሊሞች አሉ። ሆስፒታል ሄደን ብናይ ምንድነው ፍላጎት አላህ ቢሰጥህ ተው ብለው ቢጠየቁ እንደው ካለውበት ህመም ለደቂቃ ባጋግም የሚሉ ብዙ አሉ። ይሄን ሁላ ነው ያለ። ላኪን ስብሓነሁ ወተዓላ አመስጋኝ አልሆንም። አላህ ስብሓነሁ ወተዓላ ከሚያመሰግኑት አላህ ያድርገን። አላህ ስብሓነሁ ወተዓላ ዛሬ የሚያሳምረን ነገም ዱንያን ለቀን በምንሄድበት ሰዓት እንደ አህዋላችን፣ እንደ ጥፋታችን፣ እንደ ወንጀላችን ብዛት ሳይሆን እንደ ራህመቱ ሆኖልን በጥሩ ኻቲማ ከዚህ ከሚሰናበት አላህ ስብሓነሁ ወተዓላ ያድርገን። እኽዋኔ በርቱ፣ ለአኸራችሁ፣ ለቀብራችሁ።
ስትገናኙ ቅድም እንዳልኳችሁ ወላሂ ለስለ ዱንያ ተጨናንቃችሁ እንደምታወሩት ሁላ ስለ አኽራችሁም ተነጋገሩ። ዛሬ ሰንሰላት እስቲ የመሽቀዳደሚያ እናርገው። እስቲ ሪያ ሱምዓ ሳይኖረው እንደው ስንት ሰላተል ጀማዓ መለጠ አህዋሉ ማለት ነው። ጀማዓ የሚያስመልጥ ከሆነ አብሽር ኢንሻአላህ ቤት የሰገድክ ወይንም የሆነ ቦታ የሰገድከውን ሰላት አላህ።